ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻ ነበራት። በእነዚያም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ ከጌታ መልአክ መጠበቂያው ወርዶ ውሃውን ያናውጥ ነበር። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ለ38 ዓመት ጀምሮ የታመመ አንድ ሰው ነበር። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲህ እንደነበር አውቆ ልትድን ትወዳለህን? አለው። ድውየውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠበቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞ ይወርዳል ብሎ መለሰለት። ኢየሱስም ተነሳና አልጋህን ተሸክመህ ሂድ። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ሃሌሉያ! ሰውየውም ዳነ፣ አልጋውን ተሸክሞ እስቲ ሄደ በሉ። ኢየሱስ ክርስቶስ ጌታ ነው። በቤተሳይዳ ባለ አምስት በር የነበረች መጥመቂያ ነበረች ይላል የእግዚአብሔር ቃል እንዳነበብኩላችሁ። በዚች መጥመቂያ ላይ በተለያየ ደዌ ውስጥ ያሉ፣ እግራቸው የሰለለ፣ አንካሳ የነበሩ፣ ሽባ የነበሩ፣ እውር የነበሩ፣ የተለያዩ ደዌ ውስጥ የነበሩ በጣም ብዙ ሰዎች በዛ ውሃ መጥመቂያ በዛ ቦታ ላይ ይከልሉና ዙሪያውን ይቀመጡ ነበር። ልክ መልአኩ ድንገት መች እንደሚመጣ ቀጠሮ የለውም። በዚህ ቀን እመጣለሁ አይልም። ግን ድንገት መልአክ ይመጣና ይላል፣ ያንን ውሃ ባናወጠው ጊዜ፣ መልአኩ በዛ ውሃ ላይ ባለፈ ጊዜ መጀመሪያ በዛ ውሃ ላይ የገባ ሰው ከማናቸውም ደዌ ምን ይል ነበር? ይድን ነበር። ይሄ 38 ዓመት ሽባ የነበረ ሰው እኔ ይመስለኛል 38 ዓመት ሙሉ በዛ መጠበቂያ ላይ የነበረ ሰው ይመስለኛል። ምናልባት ዘመዶች መጀመሪያ ላይ አብረው ጠብቀው ጠብቀው ሰው ስለሆኑ ሰው ይሰለቻል አይደለ? ሰው እንደ መጀመሪያው የሚቀጥል አይደለም። ሰው ተስፋ የሚሰጣችሁ መጀመሪያ ላይ ነገር አኖል ሲል ግን ሰው ትቷችሁ ነው የሚሄደው። ልክ እንደዛ ያ ሰው ሰዎች የሌሉት ባዶ የነበረ ዘመድ አልባ ነበር። ስለዚህ ዘመድ ያላቸው ቀድመው ይገቡና ተፈውሰው ባንክ ሰው ይመጣሉ፣ በእግሮቻቸው ይወጡ ነበር። ስለዚህ ይሄ ሰው የእሱን መዳን ሳይሆን የሌሎችን መዳን እያየ 38 ዓመት ሙሉ በደዌ ውስጥ ነበር። አንድ ቀን ግን ድንገት ኢየሱስ መጣለት። እሱ የሚጠብቀው ማንን ነው ብያቸዋለሁ? መልአክ ነው የሚጠብቀው። ድንገት አንድ ቀን መልአክ መጥቶ ምናልባት የሆነ ሰው ወይ አዝኖልኝ ወይ በሆነ ታምራት እገባና እፈወስ ይሆናል ብሎ ይጠብቅ ነበር። ኢየሱስ ግን እስከ ዛሬ ድረስ ይሄ ሰው እንዲህ እንደሆነ እንደቆየ አወቀና ኢየሱስ ምን አለለት? አዘነለት። ዛሬ እነግራችኋለሁ፣ ጌታ ኢየሱስ ያዝንላችኋል። ለተጨነቅሽበት ጉዳይ ጌታ ኢየሱስ ወደ አንቺ ጉዳይ ይመጣል። አሜን ነው ወይ? በጠበቃችሁ ሳይሆን ባልጠበቃችሁት ጉዳይ እግዚአብሔር መጥቶ ዛሬ ይገላግላችኋል። አረ ሃሌሉያ! የውሃውን መናወጥ ሲጠብቅ ኢየሱስ walk እያደረገ ወደዚህ ጉዳይ መጣ። ዛሬ ባርካችኋለሁ። እግዚአብሔር ወደ ጉዳያችሁ walk አድርጎ ይምጣ፣ ተራምዶ ይምጣ። እንደዚህ ብሎኛል እግዚአብሔር፣ ባልጠበቁት ጉዳይ እመጣለሁ። እናንተ በሆነ ሰውዬ ጉዳይ ስትጠብቁ፣ በሆነ ሰውዬ ጉዳይ መጎብኘትሽን ስትጠብቂ፣ ባልጠበቃችሁት ጉዳይ፣ expect በማታረጉት ጉዳይ እግዚአብሔር መጥቶ የዘመናትን ቀንበር ይሰብርላችኋል። አረ ሃሌሉያ! እንደዚህ ብላችሁ አውጁ፣ እግዚአብሔር ይመጣልኛል በሉ እስቴ። ዛሬ የመገላገያ ቀን ነው። ሃሌሉያ! አንዲት እርጉዝ ምጥ ክፍል ገብታ ተገላግላ እንደምትወጣ፣ ልጇን አቅፋ እንደምትወጣ፣ መከራ የሚያልፍበት ዘመን መጥቷል። መከራ የሚያበቃበት ዘመን መጥቷል። የሰው ፊት የምታዩበት ዘመን በቃ። ይህ ሰው ምናልባት ለሆነ ሰውዬ የመጣውን ዘመድ ምናልባት ቢረዳኝ ብሎ ይለማመጥ ይሆናል ሳስበው። ምክንያቱም ዘመድ ከሌላችሁ የሆነ ሰው ትፈልጋላችሁ አይደል? የሆነ ሰው ድኖለት ሲሄድ ምን አለ ሰው ወደ ኋላ ቀርቶ እኔን ቢያድነኝ ይሆን? ምን አለ እኔን ደግሞ ቢደግፈኝና አንድ ዘመን መጥቶ ያ መልአክ ባናወጠ ጊዜ ቢከተኝ ብሎ የሰው አይን አይን ሲያይ አስበዋለሁ በአይምሮዬ። ዛሬ እነግራችኋለሁ፣ የሰውን አይን አይን እያያችሁ ዘመናችሁ ለተቆጠረ፣ ምናልባት በሱ ጉዳይ በሷ ጉዳይ ጎበኛለሁ ብላችሁ የሰው አይን እያያችሁ ላላችሁ ራሱ ጌታ ይመጣላችኋል። ራሱ ገላጋዩ ጌታ ይመጣላችኋል።
ራሱ ፈዋሹ ኢየሱስ ይመጣላችኋል። የተሸከማችሁትን ዘመን የምትሸከሙበት ዘመን ይመጣላችኋል። ምክንያቱም መልአኩ መጥቶ አንድ ሰው ሲገባ ነው የሚድነው። ኢየሱስ ከመጣ ግን የትኛውም ነገራችሁ አይቆምም። ሁሉም ፈውሶት ይሄዳል። ዛሬ ኢየሱስ ክርስቶስ ወደ ጉዳያችሁ ይመጣላችኋል። ዘመን የማይሽረው ጌታ ይመጣላችኋል። እንዴት ይሆናል አላውቅም፣ በየት ጉዳይ አላውቅም፣ በየት መንገድ አላውቅም። ነገር ግን ጌታ ኢየሱስ ባልጠበቃችሁት መንገድ መጥቶ ነገራችሁን በኢየሱስም ይኸው 38 ዓመት ሙሉ እኔ ፍራሿ ራሱ የደቀቀች ደቃ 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 ይህ ሰው መሬት ላይ ተኛ ይመስለኛል። እንግዲህ አስቡ፣ 38 ዓመት ሙሉ አንድ ፍራሽ ላይ ሰው ሲተኛ ፍራሹ ምን አይነት ሊሆን እንደሚችል፣ ምን አይነት መበለዝ ሊሆን እንደሚችል፣ ምን አይነት ጠረን ሊኖረው እንደሚችል አስቡት። ምክንያቱም ይህ ሰው ምን አይችልም፣ መንቀሳቀስ አይችልም። ምናልባት እዛው ላይ ሊሆን ይችላል ብዙ ነገር የሚያደርገው። ስለዚህ ሰዎችም ላይጠጉት ይችላል ከሽታው ከጠረኑ የተነሳ። አንዳንድ መከራዎቻችን እኮ ታውቃላችሁ፣ ሰዎች ከመሰልቸታቸው የተነሳ መንገድ ቀይረውብን ሁሉ ሊሄዱ ይችላሉ። ዛሬ ጌታ ይመጣላችሁ። የማይጸየፈው ጌታ ይመጣላችሁ። ምንም የማያይዘው ጌታ እሱ ይመጣልሻል። እንባን የሚያፍሰው እሱ ጌታ ይመጣላችኋል። ከመሬት ጋር ተጣብቆ እዛች እየተኛ ድንገት መልአክ ከመጣ መልአክ መምጫው እንኳን የማይታወቅበት በወር ሊመጣ ይችላል፣ በአመት ሊመጣ ይችላል፣ ረጅም ዘመን ሊያስቆጥር ይችላል። እንግዲህ 38 ዓመት ሙሉ ምን ያህል ዘመን እንደሆነ አስቡት። ከአንዳንዶቻችን እድሜ በላይ የሆነ ነው። ነገር ግን ሲቀመጥ ተስፋ ነበረው አንድ ቀን የሚል አልሄድም። እኔ በጣም የምባረክበት በዚህ ሰውዬ ሰው 38 ዓመት ሙሉ እንዴት እንደዛ ሆኖ ይቀራል? በቃ ብዙ ሰዎች ዳና የኔ ተስፋ ይሄ አይደለም ብሎ ወደ ሌላ እኮ አማራጭ መጠበቅ ነበረበት። ነገር ግን ምን ይላል? አንድ ቀን አንድ ቀን እጠብቃለሁ፣ አምላኬን እጠብቃለሁ፣ ወዴትም አልሄድም። ዛሬ አንድ በረከት ልባርካችሁ። ወዴትም አልሄድም ብላችሁ አምላካችሁን ጥብቅ ብላችሁ እየጠበቃችሁ ላላችሁ፣ አምላኬንማ ትቼ አልሄድም እሱ ይመጣልኛል ብላችሁ እየጠበቃችሁ ላላችሁ አንድ በረከት ባርካችኋለሁ። በጌታ በኢየሱስም ጌታ ኢየሱስ መጥቶ በመጠበቂያችሁ ላይ ያገኛችሁ። ጌታ ኢየሱስ መጥቶ ከመከራችሁ ያንሳቸው። በኢየሱስ መታወቂያችሁን ይቀይርላችሁ። የመከራ መታወቂያ ይቀየርላችሁ። ዛሬ የሚቀየረው መታወቂያ ነው። ታምናላችሁ ወይ? እንደ እግዚአብሔር ሴት ተቀብላችሁኛል? ዛሬ የታወክበት ያ የደካማ መታወቂያ፣ አልቃሻ ተብላችሁ የታወቃችሁበት ያ መታወቂያ፣ እቺ ደግሞ እንደዚህና እንደዛ ናት ተብላችሁ የታወቃችሁበት መታወቂያ ዛሬ በኢየሱስም ተቀየረ። እመኑ እስቲ፣ ተቀየረ በሎ እስቲ። እስቲ መታወቂያ ተቀየረ በሎ እስቲ። የባዶነት መታወቂያ ተቀየረ። የደካማነት መታወቂያ ተቀየረ። የእሷማ ትዳር የተባለው መታወቂያ ተቀየረ። በሽተኛ ተብሎ ስም የተሰጠሽ መታወቂያ ተቀየረ። ምናልባት አንዳንዶቻችን ታውቃላችሁ ስም ቅጥያ ተሰጥቶናል። እችማ ሁሌ በሽተኛ፣ እችማ ሁሌ የለኝም፣ እችማ የማይሞላላት። የኔ ጌታ ታዲያ ይችላል። ወደ ደካማው ይመጣል ኢየሱስ። ልማዱም ደግሞ ለበሽተኞችና ለደካሞች ነው። እኔ የመጣሁት ለደካሞች ነው ብሏል። እናንተ ደካሞች እነግራችኋለሁ፣ ጌታ ኢየሱስ ወደ ቤታችሁ ይመጣል። አረ ሃሌሉያ! ዛሬ መታወቂያ ተቀየረ። በጠበቃችሁት ቦታ ላይ ይመጣል ኢየሱስ። ጌታ ኢየሱስም እስካሁን ድረስ ይህ ሰው እንደዚህ እንደሆነ አየ። አይዟችሁ፣ እናንተ ያላችሁበትን ሁኔታ በጌታ ታይቷል። እናንተ ከእጃችሁ ያመለጣችሁ ነገር በጌታ ታይቷል። አልያዝ ያላችሁ ነገር እሱ በጌታ ታይቷል። ስለዚህ እግዚአብሔር በመጠበቂያችሁ ላይ ሆናችሁ ለጠበቃችሁት እሱ ራሱ እግዚአብሔር ተራምዶ ይመጣል። ጌታ ኢየሱስ ይመጣል። እኔ በእምነትና በመንፈስ ተሞልቼ ነው የምነግራችሁ። ዛሬ እግዚአብሔር ከገባችሁበት ስምጥ ካለ ነገር ያወጣችኋል። ዛሬ የደረቀ ነገርን ያለመልማል። ስሜታዊ ሆኜ እንዳይመስላችሁ ምነግራችሁ፣ ግን በቃ ሕዝቅኤል 37 ላይ ያሉ አጥንቶች ይታዩኛል። ወደ ጥልቅ አውጥቶ የተናገረው ለሕዝቅኤል የታየው ራእይ ይታየኛል። ዛሬ የደረቁ አጥንቶች ስጋን ይለብሳሉ። ትንቢትን ሲናገርባቸው ይላል አይደል? ስጋን ለበሱ፣ ቁርበትን ለበሱ፣ እስትንፋስ። በምን ታምር ነው እናንተ አጥንት ስጋ የሚለብሰው? በምን ታምር ነው እስትንፋስ የሚገባበት?
ጅማት እንዴት ሊወጣ ይችላል? እግዚአብሔር ተራምዶ ወደ ጉዳያችሁ ከመጣ ምንም ነገር ላይ ገድበው፣ የትኛውም ነገር ላይ ይዘው። ሃሌሉያ። ብቻ ማን ይምጣ? ብቻ ማን ይምጣ? ታዲያ እኔ ልባርካችሁ ዛሬ በኢየሱስም እግዚአብሔር ይመጣላችሁ። አሜን በሉ። እግዚአብሔር በጉዳያችሁ ላይ ይምጣላችሁ። በጨለመው ነገራችሁ ላይ ይምጣላችሁ። አልያዝ ባለው ነገራችሁ ላይ ይምጣላችሁ። 38 ዓመት ሽባ ለነበረው ሰው ኢየሱስ አዝኖ እንደመጣለት ዛሬ በኢየሱስ ስም እናገርባችኋለሁ። አልያዝ ላላችሁ ነገር ጌታ ይምጣላችሁ። ትንቢታዊ መልእክት ነው የምናገረው። አሜን። ጌታ ይመጣል። ጌታ ይመጣል። ጌታ ይመጣል። እንዴት ይመጣል አላውቅም። ጌታ ይመጣል። ካንሰር ላይ ጌታ ይመጣል። ደም ግፊት ላይ ጌታ ይመጣል። የትኛውም ቀንበር ላይ ጌታ ይመጣል። የገረመኝ 38 ዓመት ሙሉ እዛች ፍራሽ ላይ ሲንከባለል ከርሞ እንደው ያቺ ፍራሽ ያልተሸከመችው ጉድ የለማ። አሁን ግን ነገር ተገለበጠ። አሁን አንተ የምትሸከምበት እሷ አንተን የምትሸከምበት ዘመን አይደለም። ብዙዎች ተሸክሟችሁ ይሆናል። አሁን ግን ይገለበጣል። እስቲ እንደዚህ በሉ፣ አምናችሁ እንደዚህ በሉ፣ ነገር ይገለበጣል። አረ ሃሌሉያ! ፊት ባያችሁበት ዘመን አሁን የእናንተ ፊት የሚታይበት ዘመን። አረ ሃሌሉያ! ታሪክ ምን አለ? ተገለበጠ። ትናንት ተሸክማ ነበር። 38 ዓመት ሙሉ ተሸክማለች። አሁን ግን አንተ ተሸከማት። አሁን አንተ የምትሸከምበት፣ አሁን አንተ የምትታይበት፣ አሁን አንተ የምትደመጥበት ይታየኛል። እኔ በእውነት አንዳንድ ሰዎች ትታዩኛላችሁ። ፊት ነስተዋችሁ የነበሩ ሰዎች ፊታችሁን ሲያዩት ይታየኛል። ተፈላጊ ያልነበራችሁ ሰዎች ተፈላጊ ስትሆኑ ይታየኛል። ምናልባት አንዳንዶቻችሁ calculation እየሰራችሁ ይሆናል። እኔ አላውቅም። የጌታ አመጣጥ ግን እኔ የማውቀው አንድ ነው፣ ያስለመደኝ አንድ ነው። ጭው ባለ ሰዓት፣ ተስፋ በሌለኝ ሰዓት ድንገት መጥቶ ቤቴን ተስፋ ሲሞላ፣ የሌሉ ነገሮቼ ላይ እጆቼ ላይ ይኸው በምን ታምር ነው? ቆይ እናንተ ሌሊቱን ሙሉ አሳ የለም። እስቲ experience አለው ጴጥሮስ እኮ አሳ አጥማጅ ነበር ነው የሚለው አይደል? ኢየሱስ እኮ ያገኘው አሳ ሲያጠምድ ነው። ተከተለኝ አለው አይደል? ሌሊቱን ሙሉ ይላል አሳ ሲያጠምዱ፣ ለአሳ ለማጥመድ ሲጥሩ ሲለፉ ሲለፉ ሌሊቱን ሙሉ ይላል። አሳ በባህሪው ሌሊት ላይ ጸጥ ስለሚል ጭው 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 እያለ ነው መረብ ውስጥ የሚገባው። ሌሊቱን ሙሉ የዘረጉት መረብ ውስጥ ሳይኖር ተስፋ ቆርጠው ተስፋ በሌለው ሁኔታ መረባቸውን ጎትተው ይላል ዳር ላይ እያጠቡ ኢየሱስ መጣ። ጴጥሮስ አለው ያች መረብን ዘርጋው አለው። ፈቀቅ አለኝ አለው። መጀመሪያ ፈቀቅ አደረገዋል። ታዘዘ። ጌታውን ከተተ። ባዶ እዛ ምንም የሌለው መልክ ታንኳይቱ ውስጥ አይደል ኢየሱስን አስገባው። ልክ ኢየሱስን ካስገባ ካዳመጠ በኋላ ኢየሱስ ዘርጋው አለው። አረ ጌታ ሆይ አለ። እንዴ ሌሊቱን ሙሉ አይደለም ቀን ሌሊት በሚጠመድበት ትክክለኛ አሳ በሚያዝበት ሰዓት እንኳን የሉም። የኢየሱስ መምጣት ይኸውላችሁ፣ የኢየሱስ ታንኳይቱ ውስጥ መኖር፣ አረ ሃሌሉያ! የሌሉ አሳዎችን ጠርቶ አመጣቸው። ምንም የለም ነበር። በ experience አይሆንም አንዳንድ ነገር ወገኖች፣ ዝም ብለህ እመን፣ ዝም ብለህ እመን። አረ ሃሌሉያ! አንተ እንደ ቃል ኢየሱስን አክብሮ ነው። By the way ጴጥሮስን ይገርመኛል። ጌታን ሳያውቅ ራሱ አማኝ ነው። እንደ ቃል shame ይዞትም ይመስለኛል። በቃ አንተ ለአንተ ብዬ ብሎ አሳ መረቡን ሲዘረጋ ሃሌሉያ! ትላንት የለም አይደለም፣ አሁን ግን የሚያኖረው ዋናው ጠሪው ባለቤቱ አብሮት ስለሆነ፣ አረ ሃሌሉያ! የጠፉ አሶች ሁሉ ትጠራላችሁ እየተባባሉ፣ ትፈለጋላችሁ እየተባሉ፣ ዋናው ጠሪው መጥቷል እየተባሉ ሌሊት ላይ ቢጠሩ አይሰሙም ነበር። ወደ ጥልቅ ገብተው ይሆን አልነበሩም ይሆን? ምናልባት ዘፍጥረት ላይ እንዳለ ይሁን ሲልን ይሆንለት እግዚአብሔር አይደል? ኑ ትባላላችሁ ተባብሎ ይመስሎኛል። አንዱ አሳው ያችኛዋን አሳ እባክህ ትጠራለህ፣ አልመጣም ስትል አሁን አልመጣም የምትልበት ጊዜ አይደለም። አሁን የማትችለው ነው የጠራ፣ የሌሊቱ ጴጥሮስ አይደለም። አሁን ግን ና ስትል እምቢ የማትለው ዋናው መጥቷል። ዋናው መጥቷል። ይኸው ነገራችሁ ላይ ኢየሱስ ይምጣ እንጂ፣ ጉዳይ ላይ ኢየሱስ walk አድርጎ ይምጣ እንጂ። በተጨነቃችሁበት ነገር አንድ ነገር ልንገራችሁ፣ አባ አንተ ና በሉት።
ሃሌሉያ። ሞኝ ስለሆንን ብዙ እንደክማለን ታውቃላችሁ። ያንንም እንይዛለን፣ ይህንንም ወደዛ እንሄዳለን፣ ወደዚህ ፊታቸው ፈገግ ሲል በእሷ ጉዳይ ይሆናል ነገር የሚሳካው ብለን እንሄዳለን። መንገድ ላይ ጧ ያደረጉንና ታውት። ዛሬ አንድ ነገር ልንገራቸው። የተበላሸ ፋይል አለ፣ ክፈቱት። የተበላሸ ጉዳይ አለ። አባ ና፣ አባ ና፣ የሞተን ማስነሳት ይችል የለ ና። እናንተ እነዛ የሌሉ አሳዎች ሁሉ ተጠራርተው ይላል ታንኳይቱን ይሄ መረቡን ሞሉትና ጠዋት ላይ ጴጥሮስ ሌሊቱ ሙሉ ለፍቶ ይመስለኛል እንዲህ ነው የጎተተው። ቀላል ስለሆነ አይደል መረብ ጎተተና። አሁን ግን ጴጥሮስ ሌሊት እንደለመደው መስሎት ሲል እንዴ ጭራሽ እሱን ይጎትተው ጀመረ። Balance ከበደ። ምክንያቱም ነገርን ከፍ የሚያደርግ ጌታ መጥቷል። Balance ን የሚጨምር፣ experience ን የሚጨምር፣ ሃሌሉያ፣ ኢየሱስ ጌታ። እንደለመደው ጴጥሮስ ሲጎትት እሱን ይጎትት፣ አረ ይሄ ነገር ብሎ ሲጎትት ይጎትቷል። ምክንያቱም ኢየሱስ አብሮት ስለሆነ። ከዛ እንዲህ አለ፣ አረ ጓደኞቼ አለ ኢየሱስ። ጴጥሮስም ወዳጆቹን ጓደኞቹን ጠራ ይላል የእግዚአብሔር ቃል አይደለ? ዛሬ አንድ ነገር ልነግራችሁ እኮ ነው። ከእናንተ አልፎ ለሌላ የምትደርሱበት በረከት፣ ከእናንተ አልፎ ብዙዎች የሚጠግቡበት እንጀራ፣ ሃሌሉያ። ከእናንተ አልፎ ይኸውልህ ሌሎች የሚጠጡት የሚያረካ ነገር ከቤታችሁ ይወልቃል። ዛሬ ነው እኛ የምናውቀው። ዛሬ ነው። ዛሬ በባዶ ላይ ነገር ላይ ነው የምናገረው። እግዚአብሔር የሚችለው እንደዛ ነው። ለዛ ነው አብርሃምን አንድ ጊዜ ሊባርኩት እንደዚህ ልስጥ ሲለው፣ አረ እግዚአብሔር በጎበኘኝ፣ እግዚአብሔር በባረከኝ ጊዜ እንዴ አንተም እኔ ባረኩ ልትል። ይኸውላችሁ አንዳንድ ባዶነት፣ አንዳንድ ግራ መጋባት አይዟችሁ፣ ነገ ላይ እግዚአብሔር ብቻውን እንዳደረገ የምታወሩበት የጸሎት የምስጋና ርዕሳቸው በቤታችሁ የሚደረገው የምስጋና ፕሮግራም ብቻውን ብቻውን እግዚአብሔር ብቻውን እግዚአብሔር ብቻውን። ልንገራችሁ፣ እግዚአብሔር ብቻውን ይረዳሃል። ብዙ ዶክተር ብዙ specialist አሳይቷችሁ ይሆናል፣ ግን አሁን ጌታ ብቻውን ያድንሻል። አሜን ነው ወይ? ስለዚህ እንደ 38 ዓመት ሙሉ ሽባ እንደነበረ፣ ተስፋ እንደሌለው፣ የሚመጣው መልአኩ አሁን አናውጦ ሲሄድ ዘመድ ያላቸው፣ ገንዘብ ያላቸው ገንዘብ በገንዘባቸው ኩሊዎችን ቀጥረው የሚረዷቸውን ሰዎች ሰራተኞችን ቆጥረው ከሽባነታቸው ከተለያየ ደዌ ሲድኑ፣ ይሄ ምስኪን ግን ምንም የሌለው ባዶ የሆነ፣ ዛሬ ተስፋ በሌላችሁ ነገር፣ ባዶ በሆናችሁ ነገር፣ ባልሽ ፊቱን ባጠቆረብሽ ነገር፣ እህቴ ወዳጆቻችሁ ፊት በነሷችሁ ነገር ጌታ ኢየሱስ ይመጣል። ጌታ እንዲህ ብሎኛል፣ ዛሬ ባልጠበቁት ጉዳይ ይመጣል። አሜን ነው ወይ? እሺ፣ የሚጠብቁ ሰዎች፣ ጌታ ኢየሱስ የሚመጣላቸው ሰዎች ምን አይነት ነገር ማድረግ አለባቸው? ዋናውና ቁልፉ ልንገራችሁ። እግዚአብሔርን በመጠበቅ ውስጥና እግዚአብሔር ሲመጣላችሁ ማድረግና ለዛ ለመጣው ምላሽ መስጠት ያለባችሁ አንደኛ በመታዘዝ ነው። ብዙ ሰው ከእግዚአብሔር ጋር የሚተላለፈው ልክ እግዚአብሔር ቦታው ሲደርስ ሰውየው ተስፋ ቆርጦ ይሄዳል። ዛሬ አንድ ነገር ልንገራችሁ፣ ተስፋ ሳትቆርጡ የያዛችሁትን ነገር አድምታችሁ እዛው ነገር ላይ ቆዩ። አሜን። ይሄ ሰው 38 ዓመት ሙሉ ለፍቷል አይደል? ጌታ ኢየሱስ መጥቶ ልትድን ትወዳለህ ሲሉ እባክህ ዘመድ የለኝ፣ ወዳጅ የለኝ፣ ገንዘብ የለኝ፣ መጥቶ መላእክቱ ሲያናውጠው ይሄዳል ካለው በኋላ ኢየሱስ በቃ አልጋህን ተሸክመህ ሂድ ሲለው እባክህ አንተ ደግሞ ምናምን አላለም። አንዳንድ የጌታ መልሶች በመከራከር ይቆያሉ፣ ይዘገያሉ። አትከራከሩ፣ ከእግዚአብሔር ጋር አትላተሙ። ጴጥሮስ መረብህን ዘርጋ ሲለው ምንድን ነው ያለው? እንደ ቃልህ እንደ አንተ እንዳልከው ብሎ ምን አለ? መረቡን ዘረጋው አይደል? በዘረጋው ጊዜ መረቡ በአሳ እንደተሞላ እግዚአብሔር በጉዳያችሁ ላይ ሊመጣ ስለሆነ እግዚአብሔር እንዲህ ይላችኋል፣ እኔን ስሙ፣ እኔ የምለውን አድርጉ፣ እኔ የምፈልገውን አድርጉ፣ የእግዚአብሔርን ፈቃድ አድርጉ። አሜን ነው ወይ? እስቲ የእግዚአብሔርን ፈቃድ አደርጋለሁ በሉ። ከልባችሁ በሉ። እስቲ ከልባችሁ በሉ፣ አምናችሁ በሉ። አንድ ሰው ዝም እንዲል አልፈልግ። የጌታን ፈቃድ አደርጋለሁ። እኔ የሚገርመኝ ምን እንደሆነ ታውቃላችሁ? ይሄ ሰው ሽባ ነው አይደል? Immediately አልጋን ተሸከም ሲለው ብድግ ማለቱ ራሱ እምነቱ ሌላ እግዚአብሔር ወደ እናንተ ጉዳይ ሲመጣ እንድታምኑት ይፈልጋል። ለእናንተ ነው ነገሩ የከበደው። ለእናንተ ነው ነገር የማይደርስ የሚመስላችሁ ለእናንተ ነው፣ ለእኔና ለእናንተ ነው። እግዚአብሔር ግን ነገሩን ከመጣበት የትኛው የማይቻለውን ነገር ማስቻል ይችላል። አሜን ነው ወይ? ዛሬ የሆነ ሰው ይድናል። እኔ አላውቅም፣ የሆነች ሴት ዛሬ ዳነች። የሆነ ሰው ድኗል ዛሬ። አሜን ነው ወይ? ምክንያቱም ዛሬ እግዚአብሔር ይገላግላችኋል።